ጤና ይስጥልኝ ተመልካቾቻችን፣ ይህ ነፃ ውይይት ነው። ነፃ ውይይት በኢትዮጵያ ወቅታዊ ፖለቲካዊና ኢኮኖሚያዊ ጉዳዮች ዙሪያ ያጠነጥናል። ለዛሬ እንግዳ ይዤ ቀርቤያለሁ። እንግዳዬ አቶ በላይነህ ሰርጓለም ይባላሉ። እሺ፣ አቶ በላይነህ ሰርጓለም እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እሺ፣ እስቲ ከትውልዱ የግል ታሪክዎን ጀምርና የት ተወለዱ?
በቅድሚያ ይህን ፕሮግራም እድሉን ስለሰጣችሁኝ በጣም አመሰግናለሁ። እኔ የተወለድኩት ከባህር ዳር 42 ኪሎ ሜትር አዴት የምትባል ከተማ ነው። የወረዳው በ1963።
መቼ ማለት ነው?
የወረዳው የአዴት ከተማ አጠቃላይ አካባቢ ስሙ ይልማናና ዴንሳ ይባላል። እዛ ነው የተወለድኩት።
መልካም። ትምህርት የተማሩት የት ነበር?
ትምህርት ከአንደኛ እስከ 12ኛ ክፍል አዴት መጀመሪያ ደረጃ ትምህርት ቤት፣ ከዛ አዴት ከፍተኛ ሁለተኛ ደረጃ ትምህርት ቤት ነው የተማርኩት።
Okay። ወደ ትምህርት ካጠናቀቁ በኋላ?
ካጠናቀቁ በኋላ ከቤተሰቤ በወላጆችም በቤተሰቤም ያደግኩበት የንግድ ስራ ስለነበረ፣ ከዛም በፊት ወንድሜ ወደ ንግድ፣ ወደ ዘመናዊ ንግድ ገብቶ ስለነበረ፣ ከ12ኛ እንደጨረስኩ ከዚህ ስመጣ ቀጥታ ወደ በ field ኡም ከሙያ ከፍላጎቴ ጋር ከ ambition ኔ ጋር የሚገናኝ ስለነበረ electricity በትምህርት ቤትም ጥሩ exposure ኡ ስለነበረኝ ቀጥታ የገባሁት ወደ ንግድ ነው የገባሁት።
በምን ምርት ላይ ማለት ነው? በምን እቃዎች ላይ?
ኤሌክትሪክ እቃዎች ማስመጣት፣ ማከፋፈል እና ለኮንትራክተሮች technically normal ንግድ አይደለም። ካታሎግ ማገላበጥ ያስፈልገዋል። Technical የሆነ እውቀት ያስፈልገዋል። ስለዚህ ካታሎጎችን ከእቃዎች ጋር አገናዝበው ለኮንትራክተሮችና ለዲዛይነሮች ካታሎጎችን ማንበብ ማስነበብ የሚያስፈልገው field ስለሆነ በዛ field ነው የገባሁት። በዛ ወንድሜ ጋር ለአንድ አመት ሰራሁ። ከዛ በኋላ
ወንድሞ በተመሳሳይ ንግድ ነበር የተሰማሩት?
ወንድሜ በመሰረቱ ወንድሜ አስተማሪ ነበረ። ከአስተማሪነት ነው ወደ ንግድ ዓለም የገባው። አጠቃላይ ቤተሰባችን ነጋዴ ቤተሰብ ነበረ። ሳድግም ከልጅነት ጀምሮ ነጋዴ ቤተሰብ ጋር ከነጋዴ ማህበረሰብ ጋር ነው ያደግኩት። ስለዚህ ንግዱ ለእኔ ከባድ አልነበረም። በተለይ ደግሞ specialize ለማድረግም ተመቸ።
በቤተሰብ ደረጃ
ኤሌክትሪክ ከንግዱ በተጨማሪ የሙያ technical ነገር የሚያስፈልገው electrical ንግድ ስለሆነ እና ከ ambition ኔ ጋር አብሮ ስለሄደልኝ totally ወደዛ ነው የገባሁት በ83።
እሺ፣ በንግዱ በኤሌክትሪክ ዘርፍ ላይ የግል ተሰጥኦ የግል ፍላጎት ነበሮት። አዲስ አበባ መጡ፣ በዚህ ንግድ ስራ ተሰማሩ። በቀጣይስ የሄዱበት አካሄድ እስኪ ትንሽ ያስረዱኝ።
በቀጣይ ምንድን ነው ይሄ ኤሌክትሪክ እቃ ማስመጣት ማለት simply አምፖል መነገድ ማለት ብቻ አይደለም። ዲዛይኖች አሉ፣ የተለያየ ጥራት quality እና ሞዴል የሚባሉ ነገሮች አሉ። የትኛው equivalent ነው፣ የትኛው exact ራሱ ነው። ፊሊፕስ ሲታዘዝ ወደ ሲመንስ ለመቀየር፣ የሲመንሱን ወደ ሌላ ጣሊያን እቃ ለመቀየር ትክክለኛ የእቃውን ማንነት ማወቅ ስለሚያስፈልግ የእቃውን ማንነት አውቆ ካታሎግ አገላብጦ እዛ ጋር የሚመሳሰለውን እቃ ለማቅረብ የግድ ሙያ ያስፈልገው ነበር፣ ተሰጥኦ ያስፈልገው ነበር። ስለዚህ ወደዛ ገባው። ከዛ ከወላጆች የወሰድኩት የቢዝነስ ነው አስተዳደግ ያለ። ከዛ ቀጥሎ ያ ሲጨመርበት ጥሩ እድል ተፈጠረልኝ። በዛ ነው የቀጠልኩት። ለአብዛኛዎቹም ኮንትራክተሮች እናቀርብ ነበረ ከወንድሜ ጋር።
ስለዚህ የቢዝነስ ፈጠራ ልምድ ነበሩት፣ ፍላጎት ነበረት። ያን ተጠቀሙ፣ የራሱን ቢዝነስ ማቋቋም ጀመሩ። ምን ይባላል ያ ቢዝነስ?
ያ ቢዝነስ ልደታ አካባቢ Dynamic Electrical Trading የሚል ሱቅ 6 በ6 የሆነች ሱቅ ስራ ጀመርኩ 1984 መጨረሻ። መጀመሪያ ከወንድሜ ጋር ነው። አንድ አመት እንደሰራው ከወንድሜ ጋር በቢዝነስ አካሄድ አልተግባባንም። እሱ cool የሆነ ቢዝነስ ነው መስራት የሚፈልግ፣ እኔ ደግሞ ambitious አካሄድ ነው መሄድ የምፈልገው። ስለዚህ ሁለታችን እንትን አላልንም። እኔም ልጅ ነበርኩ። Totally ጥዬ እንደገና ወደ የዛን ጊዜ 19 ዓመት።
ስንት ዓመቱ ነበረ ቢዝነስ ሲጀመር? ወጣት ኖት በጣም።
19 12 እንደጨረስኩ 19 ዓመት ነው። እዛ ወደዛ ገባው። እዛ ወንድሜ ጥዬ ወደ ወላጆች ሄድኩ። እዛ ወላጆች ወደ አዲስ አበባ ሲመጡ እኔም ተመልሼ መጣሁ። ከአንድ ዓመት በኋላ አንድ ዓመት ከወንድሜ በ84 መጨረሻ አዱኛን በሉ ከተባለ ክፍለ ሀገር አስጠርቼ ከእሱ ጋር ከዜሮ ጀመር። ሰዎች የኔን talent እያዩ የቢዝነስ ሰዎች አገዙኝ። ገንዘብ አለ፣ የቢዝነስ እንደዚህ አይነት technical መግባት የሚፈልግ ያኔ አልነበረም። ባንኮችም የተበዳሪ ያለሽ ነበር የሚሉት፣ ትንሽ ብር ይኖራቸው እንጂ የሚበደራቸው የለም። ስለዚህ እሱ ጋር ጀመርን። አንድ 6 በ6 ክፍል ከሆነች ክፍል ውስጥ እየነገድኩ ትልልቅ የገንዘብ ያላቸው ግን know-how የሌላቸው ሰዎችን እያግባባሁ እቃ እንዲያስገቡ እያደረግኩኝ ወደ ቢዝነሱ በጣም እየጠለቅኩ ገባሁ። እዛ ራሴ በ85 ዓመተ ምህረት ወደ ዱባይ መብረር ጀመርኩ። 80 እዛ በኋላ ቀጠለ።
አዱኛ ማለት ከእርሶ ጋር በኋላ ላይ
50% ባለ ድርሻ ማለት ነው። ባለ ድርሻ ይሁን እንጂ just የቢዝነሱን አካሄድ ምንም የሚያውቀው ነገር የለም። Client ከመፈለጉ፣ ባንክ ብድር ከማፈላለጉ፣ ደንበኛ ከማፈላለጉ፣ ዱቤ ከመስጠቱ፣ እቃዎችን ከማፈላለጉ፣ ካታሎግ ከማንበቡ ምንም ነገር የለበትም።
ታዲያ ለምን partner አደረጉት?
የኔ ከቤተሰብ ምንድነው የኔ የምለው ሰው ስላልነበረ፣ ከክፍለ ሀገር አብረን ከ77 ጀምሮ አብረን ስለተማርን፣ ያለው ባህሪ ለባህሪ እንትን ስላለ በስነ ልቦና ችግር ስለነበረብኝ ያ የስነ ልቦና ችግርን ለማካካስ ስል እሱ ማስመጣት እንዲመጣና አብረን እንድንሰራ እሱ አይዞህ አይዞህ እንዲለኝ ፈለኩ እና እሱን ከክፍለ ሀገር ጠርቼ መጣሁት።
አብሮ አደግ ናችሁ ማለት ነው።
ከዛ የተለያዩ ሰዎች ከ100 ሚሊዮን 100,000 ብር፣ ይቅርታ፣ 100,000 ብር በላይ ሲሰጡኝ በተለያየ እኔ 100,000 ብር ቀላል አልነበረም። እሱ ከአባቱ 20,000 ብር ይዞ መጣ። ግን ገና ስራ ሳልጀምር አዱኛ አንበሉ።
ሙሉ ስማቸው አቶ አዱኛ አንበሉ። እሺ፣ ከእሳቸው ጋር ሆኑ።
ሆኑ። እዛ በኋላ ነው እንግዲህ ይሄን ካልኩ አስመጭነቱ ከሀገራችን ኢኮኖሚ አንጻር፣ ከሀገራችን የኤሌክትሪክ እቃ ፋብሪካ ካለመኖሩ አንጻር ማስመጣ ከችርቻሮ የሰዎችን ወስዶ ከመሸጥ ወደ ማስመጣት ሄድኩ። ከማስመጣት ለምን ወደ ሀገር ውስጥ ምንድን በሀገር ውስጥ አላመርተውም ወደሚል ተሄደ።
ወደዛ ከመሄዳችን በፊት በመጀመሪያ ቢኤ ኦሜጋ በላይነህ እና አዱኛ ኦሜጋ የሚባል ቢዝነስ አቋቋማችሁ።
ሁለት ሁለታችን ሰንጋተራ ከልደታ ወጠን ወደ ሰንጋተራ ስገባ ቢኤ ኦሜጋ ቢዝነስ ግሩፕ የሚል ከግለሰብ ስም ይልቅ በእኔ ስም የተቋቋመው ድርጅት ከዛ ይልቅ በጋራ ብናረገው የበለጠ የኔነት ይሰማዋል አዱኛ፣ እኔም የኔነት ይሰማኛል፣ ጥዬም ስወጣ ሀብቴ ነው ይላል፣ በየሀገሩም ስንከራተት ሀብቴ ነው ይላል በሚል 50% ሰጥቼ ቢኤ ኦሜጋ ቢዝነስ ግሩፕን አቋቋም። ቢኤ ኦሜጋ ቢዝነስ ግሩፕን ካቋቋምን በኋላ ቢኤ ኦሜጋ አስመጭነት ብቻ ሳይሆን ወደ ኢንቨስትመንትም ገባ። አንደኛው የኮንስትራክሽን ደረጃ አንድ መንገድ ስራ ተቋራጭ የተለያዩ አካላትን የ business ambition ን እና ባንኮች ተባብረው ባደረጉልኝ አስተዋጽኦ ምስጋና ይግባቸውና ሚስተር ፍሬዴሪክን ባደረጉልኝ አስተዋጽኦ ፍሬዴሪክ ማለት የሪስ ኢንጂነሪንግ ባለቤት ባደረጉልኝ አስተዋጽኦ ከ56 ሚሊዮን ብር በላይ ወጪ በማድረግ የኮንስትራክሽን ባልሳሳት የመጀመሪያው በአዲስ ማሽነሪ የተደራጀ ቀጥታ ወደ ደረጃ አንድ መንገድ ስራ ተቋራጭ ደረጃ እንዳወጣው ቢኤ ኦሜጋ ኮንስትራክሽን።
ሚስተር
እዛ በፊት ቢኤ ኦሜጋ ሬንታል ነበር። ለምን ሙሉ አላረገውም ብዬ ቢኤ ኦሜጋ ኮንስትራክሽን በሚል እንትን አልኩ።
በዚህ በኤሌክትሪክ እቃዎች አቅራቢነት ተጀመረ። በሂደት ቢኤ ኦሜጋ በሚል የማሽነሪ ኪራይ ስራ ተሰማራችሁ።
እዛ ኪራዩን
ወደ ኮንስትራክሽን company ቀየራችሁ።
የተለያዩ
የኮንስትራክሽን company አንደኛ ደረጃ ነበረው።
መጀመሪያ rental ኪራይ ነበር።
ኪራይ ነበረ።
ከኪራይ ይህን ያህል መሳሪያ ይዛችሁ ያሉት ኮንትራክተሮች እኮ ውስን ናቸው፣ ከ15 አይበልጡም። እናንተ ወደ ኮንስትራክሽን ብትገቡ sublease ከመያዝ sub contract ከመያዝ ራሳችሁ ብትሰሩ አሉ ብለው አሉን የአዲስ አበባ መንገዶች ባለስልጣን።
መቼ ነው ማለት ነው እንግዲህ?
በ1997፣ 98፣ 97 እና 98 ያንን ይዤ የተለያየ ambition ኔን በማስረዳት የእቅዴን ስትራቴጂን ምን አዋጭነቱን በማስረዳት የተለያዩ ብድሮች ከባንኮችና ከግለሰቦች በማግኘት በ56 ሚሊዮን ብር ማሽነሪ ያስገባን። እውነት ለመናገር አራት D8R ዶዘር፣ 11 ከዮኮሃማ የተጫነ ኒሳን UD፣ ግሬደሮች 140 H2፣ wheel loader ኦች 950 ካት፣ 950 ካት፣ ይህን ሁሉ አድርገን ከብራዚልም ከምንም ጭኜ ወደ ደረጃ አንድ ገባን።
ስለዚህ በ1998 የራሱ የኮንስትራክሽን ድርጅት ባለቤት ሆኑ።
98 የኮንስትራክሽን ድርጅት አዎ።
አጋሮ ጋራ።
ይሄ በዚህ እንዳለ እንደገና ከውጭ በማስገባበት ወቅት የኬብል ኢንዱስትሪ በኢትዮጵያ በሀገራችን አንድ ኢትዮ ፕላስቲክ ብቻ ነው ያለው፣ ሌላ የለም። ኢትዮ ፕላስቲክ ደግሞ ገመድ ብቻ ነው፣ electrical ገመድ simple wire ኦች ነው የሚያመርተው። ኬብልም ቢያመርት quality ው እስከዚህም ስለሆነ quality plus ገበያው እንትን ስለሆነ ኢንቨስትመንት ወጪ ማድረግ ስላልፈለገ ኢትዮ ፕላስቲክ ብቻ ነበር የነበረው። ለምን ኬብል ፋብሪካ አልገነባም ብዬ በላፍቶ አካባቢ 2-3 ሺህ ካሬ ሜትር ቦታ ወሰድኩ።
3000።
አሁን እስካሁን የመጡበትን ነገር እንደው ጠቅለል ስናደርገው እንደ አንድ ቢዝነስ ፈጣሪ፣ እንደ አንድ ቢዝነስ የሚሰራ ሰው በንግድ ስራ ይጀምራሉ። ከውጭ እቃዎች አገር ውስጥ ጀመሩ። በመጀመሪያ ደረጃ ከሀገር ውስጥ ነጋዴዎች እየገዙ እዚሁ በችርቻሮ ጀመሩ። በሂደት ወደ ሀገር ውስጥ አስገቢ importer ሆኑ። Import አድርገው ማከፋፈል ጀመሩ። በሂደት እንግዲህ ይሄ በዋናነት ከኤሌክትሪክ እቃዎች ጋር በተያያዘ ነው። ከዛ በሂደት
ከኮንትራክተሮች ጋር ባለ ቀረቤታ ስለ ኮንስትራክሽን ዘርፉ በደንብ ማወቅ ቻልኩ።
ከኮንስትራክሽን ዘርፉ በተጨማሪ በብረታ ብረት ማነው በዚህ በኤሌክትሪክ እቃዎች ላይ አምራች መሆን ጀመሩ።
በኤሌክትሪክ እቃዎች ሳቀርብ ለኮንትራክተሮች የኤሌክትሪክ እቃዎች ሳቀርብ ኮንትራክተሮች ማለት general contractor አለ፣ ህንፃ ኮንስትራክሽን አለ፣ መንገድ ስራ ኮንስትራክሽን አለ።
ገብቶኛል።
ስለዚህ እዚህ ጋር ግንኙነት አላቸው። አብዛኞቹ general contractor የመንገድም ተቋራጭ ናቸው፣ የህንፃም ተቋራጭ ናቸው። Idea ቸውን ከነሱ ወሰዱ።
አዎ፣ ማለት የፈለግኩት ነገር ምን መሰሎት፣ አካሄዱ አሁን የእርስዎ ቸርቻሪነት፣ ከዛ አቅራቢነት፣ ከዛ ወደ አምራችነት መሸጋገሩ ጤናማ አካሄድ ነው፣ ትክክለኛ አካሄድ ነው። እንደ ቢዝነስ ስራ ፈጠራም ከ entrepreneurship እይታ አንጻር ስናየው እድገቱ ትክክለኛ አግባብን የተከተለ ነው ብለን ልናስብ እንችላለን። ያም ሆኖ ባለ ብዙ ሚሊዮን ብር ከባዶ ተነስተው ባለ ብዙ ሚሊዮን ብር ካፒታል ያላቸው company ዎች ማንቀሳቀስ የሚችሉበት ደረጃ ደረሱ። እሺ፣ በሂደት ምን ገጠሙት?
እነዚህ የማቀርባቸው idea ዎች በባንኮች፣ በኢንቨስትመንት ቢሮዎች፣ በክልል መስሪያ ቤቶች የማቀርባቸው idea ዎች ያሉ የነበሩ ቢሆንም አሳማኝ በማድረግ በማቅረብ፣ የመጀመሪያ በመሆን በማቅረብ፣ ለምሳሌ ኦሮሚያ ላይ ኬብል ፋብሪካ ስገነባ የመጀመሪያ በመሆን የተፈቀደልኝ፣ አማራ ክልል ከሸርሜል ሼክ ድረስ ዲዛይነሮችን በመላክ፣ ኬንያ ሞምባሳ ድረስ ዲዛይነሮችን ወጪ አድርጌ በመላክ ያቀረብኩት ተቀባይነት አገኘ። አማራ ክልል ላይ 5000 ምናምን ካሬ ሜትር የሆቴል ኢንቨስትመንት ቦታ ተሰጠኝ። ኦሮሚያም 20,000 ካሬ ሜትር የኢንቨስትመንት ተሰጠኝ።
ኦሮሚያ የት አካባቢ?
ኦሮሚያ ዱከም አካባቢ ለኬብል ኢንዱስትሪ። አዲስ አበባ ላይም 3000 ካሬ ሜትር ተሰጠኝ። አዋጭ ጥናት አቅርቤ በሚመለከተው አካል፣ አሁን ለምሳሌ ኬብል ፋብሪካ ስገነባ ስምንት የመንግስት መስሪያ ቤቶች አጥንተውት አይተውት ቢገባ ይሄ እንደግፋለን ብለው በሰጡኝ።
ስምንት ሲሉ እነማን? ለምሳሌ
ስምንት ለምሳሌ የኢንቨስትመንት ኮሚሽን፣ የገቢዎችና ጉምሩክ የሀገሪቱ እምቅ አቅም ምን ያህል እንደሆነ፣ ምን ያህል ኬብልና ምን ያህል እንትን እንደሚያስፈልግ፣ ልማት ባንክ ቢደረግ ከሪናይሰንስ ካፒታል፣ አሜሪካና እንግሊዝ ያለው ታዋቂው ቢሊዮነሩ ሪናይሰንስ ካፒታል አማካሪ consultancy መጥተው ይዣቸው ስዞር ብታመጡ እኛ ብድሩን እንሰጣቸዋለን በእርግጠኝነት እስከ ማለት ድረስ። ግብጾችን data ለግብጾች እነዚህን ሁሉ data ወስጄ ግብጾች ኤልስዌድ ኤሌክትሪክን ሳመጣው ካይሮ ስፈራረም 75% ኤልስዌድ ኤሌክትሪክ።
እዛ ፊርማ ውስጥ ከሚሄዱ በፊት እነዚህ company ዎች ኢትዮጵያ ውስጥ የነበራቸው ሚና ምን ነበረ? ለምሳሌ አሁን ኤልስዌድ ያሉት የግብጽ company።
ዳይናሚክ በላይነህና አዱኛ አንዱ ቢኦሜጋ ነው። አጠቃላይ የበላይነህና የአዱኛ company ዎች አጠቃላይ 400 ሚሊዮን ብር invest ያደረጉ ናቸው።
በ partnership
ከስለ company ው አጠቃላይ ያለ ሁኔታ መናገር ካስፈለገ እነዚህ 400 ሚሊዮን ብር ኢንቨስትመንት ያደረጉ አንደኛው ቢኦሜጋ ነው። ቢኦሜጋ ቢዝነስ ግሩፕ፣ አንደኛው ኢንዱስትሪ ያለ wire ኢንዱስትሪ ላፍቶ አካባቢ፣ ሁለተኛው ኮንስትራክሽን ድርጅት መደረጃ እንዳለ፣ ሶስተኛው የ machinery rental አለ፣ አራተኛው አስመጭና ችርቻሮ አለ። ይሄ በቢኦሜጋ ስር እነዚህ አሉ። እንደገና ሌላ ያቋቋምነው ዳይናሚክ የሚባል ድርጅት አለ። እሱ ደግሞ የኬብል ፋብሪካ ኦሮሚያ ላይ የተገነባ የኬብል ፋብሪካ ህንፃው ብቻ ያረፈበት፣ በሰዓቱ ስገነባው 5000 ካሬ ሜትር ቦታ ላይ ህንፃው ብቻ ያረፈበት፣ አጠቃላይ 20,000 ካሬ ሜትር፣ ground plus two 300 ካሬ ሜትር፣ ውሃ የራሱ የተቆፈረ ለገበሬዎች ሁሉ ስሰጥ የነበረ ያለ ዳይናሚክ በሚል የተጀመረ ኢንቨስትመንት license የወጣለት። ሁለተኛው ባህር ዳር ጣና ሐይቅ ዙሪያ ነው። እሱም 5000 ምናምን ካሬ ሜትር ነው። 2600 አካባቢ ተገንብቷል። ሁለተኛ ፎቅ ላይ ደርሷል። በፌስቡክም በተለያየ መንገዶች post ስላረኩት ማየት ይቻላል። ያንን ሁለቱ በላይነህ ሰርጎ አለም።
የፌስቡክ አድራሻው ምን ይባላል? በላይነህ ሰርጎ አለም።
ሰርጎ አለም የሚል ነው። ፎቶ አለ ማየት ይቻላል። እነዚህ company ዎች ተፈጠሩ። ልክ ይሄ ሲፈጠር የግል ለእኛም ብቻ ሳይሆን ለሀገር ጥቅም የማያስቡ ዜጎች፣ የህግ ሰዎችና የ business competition፣ fair competition የማይፈልጉ በእኔና በአዱኛ መካከል ገቡ።
ቆይ አንድ እዚህ ጋር አሁን
400 ሚሊዮን
ገብቶኛል። 400 ሚሊዮን ብር ካፒታል invest አድርገው ነበር። በጣም ብዙ company ዎች በስሮ ነበር። ምን ያህል ሰራተኞች እንደነበሩ ያስታውሳሉ? በእናንተ መስሪያ ቤት ስር
በጊዜያዊና በቋሚነት ከ400 ሰራተኛ በላይ ነበር።
እሺ፣ ከ400 ሚሊዮን ብር በላይ ካፒታል invest አድርገዋል። ከ400 በላይ ሰራተኞች በስሮ ያስተዳድሩ ነበር። በጣም ብዙ ኢንቨስትመንት ቦታዎች ነበሩት። ብዙ company ዎች ነበሩት። ቀደም ሲል እንደነገሩኝ ያ ሁሉ ነገር አልፎ ያ ሁሉ ነገር ተበላሽቶ ዛሬ ከ investor ነት ከባለሀብትነት ወደ ጎዳና ተዳዳሪነት ተሻግሬያለሁ እያሉኝ ነው።
አዎ።
ምን ተፈጠረ? ምን ሆነ? እስቲ በዝርዝር ያስረዱ።
የተፈጠረው ምንድን ነው? እኔ እንግዲህ አልተማርኩም፣ ግን ከተማሩት ከገበያው ላይ እንደምንረዳው ሁለት አይነት ቢዝነስ አካሄድ አለ። አንደኛው diplomatic business ነው። Diplomatically systematically የሚካሄድ ቢዝነስ ነው። ሁለተኛው ደግሞ aggressively አንድን ነገር መፈጸም አለብኝ፣ ይህ ነገር መሆን አለበት፣ ሁሉም ኃይል አሟጦ የሚጠቀመው aggressively ነው፣ ፊት ለፊት እየተጋጩ። እኔ ያንን አይነት አካሄድ ሁለተኛውን ነበር የሚሄደው። በዛም ውጤት አምጥቼበታለሁ። ግን ውጤት ያመጣሁበት profile ኤ በማህበረሰቡ ዘንድ፣ በ competent ኦች ዘንድ፣ በሚመለከታቸው የመንግስት ባለስልጣናት ዘንድ ሳይታወቅ ነው። አሁን ግን ከ97 98 በኋላ already exposed ሆነ። ለማህበረሰቡም ባንኮችም ሁሉም ለካ በላይነህ እንዲህ አይነት ነው የሚል የኔን ድክመት ፈላጊዎች እየበዙ መጡ። ጥንካሬ ማድነቅ፣ አለመማሬ ማድነቅ፣ ባለመማሬ የዚህ ደረጃ መድረሱ አድናቂ totally የሰራሁትን ስራ እየተው የሚተቸውን የሚተች በዛ።
በእርግጥ እስከ 12ኛ ክፍል ትምህርት ተምረዋል እና ይሄ አለመማር
141 ጊዜም አውሮፓ ሄጃለሁ።
141
እና እንግሊዝኛም በደንብ መናገር እችላለሁ፣ በደንብ understand ማድረግ እችላለሁ፣ በደንብ ቃላት።
ስለዚህ የመጣው ልዩነት ቢኖር ሀብታም ሆኑ፣ aggressive investor ሆኑ፣ ነገሮችን እየተጋፈጡ የሚሄዱ ሰው ሆኑ፣ ሀብትና ንብረቶ እየተካበተ እውቅናው እየመጣ ሲመጣ አይን ውስጥ ገቡ።
አይን ውስጥ መግባት ብቻ ሳይሆን የ market share ኤ ከቀን እያደገ መጣ።
የገበያ ድርሻው
በየቀኑ እያደገ ሲመጣ እነዚህ ሰዎች የወሰድኩባቸው በዋጋም ቀንሼ ሊሆን ይችላል ወይ በ quality ሊሆን ይችላል or door to door knock አድርጌ በ door to door ምንድነው
የገበያ ተወዳዳሪዎቹ ማለት ነው።
ሊሆን ይችላል። ብቻ ደከመኝ ሳልል ስለምሰራ የ market እንትን radius ኤ እየሰፋ ሲመጣ የ market 1 ሴንቲሜትር በጨመርኩ ቁጥር radius ኡ የሌላ ሰው ነው የምወስደው። ስለዚህ እነዚህ ሰዎች በጤናማ አያዩም።
የእርሶ የገበያ ድርሻ እየጨመረ በሄደ ቁጥር የሌሎችን የገበያ ድርሻ እየተቃሙ ምናልባትም ደግሞ አዳዲስ የገበያ ድርሻም እየፈጠረ ሊሆን ይችላል። ይሄ ጤናማ አካሄድ ነው።
ጤናማ አካሄድ ነው፣ ግን በኢትዮጵያ እንደዚህ አይደለም። በውጭ ጤናማ አካሄድ ነው። Idea ነው የሚሸጠው። Entrepreneurship ይደገፋል። እሱ አይደለም አንዴ ማደግ እስከ አንድ ፕሮፌሰር ጃፓናዊ እንዳሉት ኢትዮጵያ ውስጥ ማብራሪያ እንደሰጡት ሶስት ጊዜ አራት ሲወድቅ ነው አንድ entrepreneur ዜሮ የሚባለው። እስከ ሶስት ጊዜ ድረስ ይቻላል፣ ወድቆ መነሳት ይቻላል። ኢትዮጵያ ውስጥ ግን ያለው trend አንድ ጊዜ ከወደቀ አለቀ አለቀ፣ ከሰረ ተብሎ ፕሮፓጋንዳው ቀድሞ ነው የሚረጨው።
እንዴት ወደቁ እርስዎ ነገሩ?
እኔ አልወደቅኩም። ሀብታሁንም ወጋገን ባንክ 24 ሚሊዮን ብር አለ። ሆቴል ኢንቨስት 24 ሚሊዮን ብር in cash አለ።
የት?
ወጋገን ባንክ።
አሁን?
አዎ፣ በአሁኑ በድርጅቱ ስም።
በእርሶ ስም ነው በድርጅቱ?
የኤልስዌዲ አክሲዮን አለ።
ስንት አለ?
ያልተነካ 25% ጭቅጭቅ ላይ ያለ ነው። 5% ይላሉ፣ እኔ 25% ይላሉ። 5% ያደረሱት በህገ ወጥ መንገድ ነው። ውልና ማስረጃ ከህጉ ውጭ አክሲዮን transfer እንዲደረግ ተደርጎ በሌለ document በሌለ ውክልና የተሰራ ነው ብዬ እየተከራከርኩ ነው። ምንም እንኳ በፍትህ አካላትና በፍርድ ቤቶች ተቀባይነት ልጣ እንጂ አክሲዮኑ አልተነካም። የዛን ጊዜ በብር ደረጃ ሮይተር እንደዘገበው፣ ራሱ አህመድ ኤልስዌዲ እንደተናገረው ለሮይተር 16 ሚሊዮን ከምናምን 14 ምናምን percent አለ ብሎ ነው የተናገረው። በዛ ቢታሰብ እንኳ 16 ሚሊዮን ከምናምን አለ። እኔ ግን ከ50 ሚሊዮን ብር በላይ አለ ነው ብዬ ማምነው። ስለዚህ
16 ሚሊዮን ብር አሉት፣ 20 ሚሊዮን ብር ካፒታል አሉት።
እንደገና የ construction machinery ባንኩ በራሱ ጊዜ ሁለታችን ስንጨቃጨቅ ከአዱኛ ጀርባ ሆኖ ራሱ ይሽጥ እንጂ ሽጦ የተረፈ በሚሊዮኖች የሚቆጠር ገንዘብ አለ። ዶዘር ራሱ በሚያሳዝን ሁኔታ 12 ሚሊዮን ብር በአሁኑ ዋጋ የሚያወጣ በኦሮሚያ ፖሊስ ተይዞ ይቆማል።
አቶ በላይነህ፣ አንድ ነገር እዚህ ጋር አንድ ግልጽ መደረግ ያለበት ነገር አለ። ይሄ ከእርሶ የገንዘብ partner ከነበሩት ከአቶ አዱኛ አንበሉ ጋራ በተፈጠረ ግጭትና አለመግባባት ምክንያት የተፈጠረ ነገር ነው ወይስ ሌላ በጥቅሉ የሌላ አካል እጅ ጣልቃ ገብነት፣ ተጽዕኖ፣ ጫና ምክንያት የተፈጠረ ችግር ነው? Partner ኡስ ከእርሶ ጋራ ላለመግባባት ወደ አለመግባባት የሄደበት ምክንያት በሁለታችሁ መካከል በተፈጠረ አለመግባባት ምክንያት ነው ወይስ በሌላ አካል ጣልቃ ገብነት ነው? ይህን ነገር ግልጽ አድርገን እንየው። ምን ተፈጠረ ነው እያልኩ ያለሁት።
አቶ አዱኛ ስራ አብዛኛውን ስራ የምሰራው እኔ ነኝ። 95 90 95% ነው።
እሺ።
እኔን ማሸነፍ አልቻሉም። Business competent ኦቼ የተለያዩ አካላት ማሸነፍ አልቻሉም። የመንግስት ባለስልጣኖችም በተለያየ መንገድ አልሄድም፣ ቀጥታ ነው የምሄደው። ስለዚህ አዱኛን handle ብናደርገው አዱኛ እኛን ሊጠቅመን የሚችል ይችላል የሚል እሱን handle አደረጉትና እሱማ ምንድን ነው የሚናገረው?
ለምን እሱን ያደርጋሉ? ለምን እሱን እንደዚህ ያደርጋሉ?
ራሱ የሚናገረው አንተ ራስህን ጥለህ እስከ መጨረሻ መስዋዕት ኢትዮጵያ መግዛት ትፈልጋለህ፣ እኔ ደግሞ ባለኝ መኖር እፈልጋለሁ ነው የሚለው። ግን ያ አይደለም ምክንያቱ። እኔ ተከታትዬ እንደደረስኩበት ድርጅቱን ይዘርፍ ነበረ፣ ድርጅቱን ያዘርፍ ነበረ። ታስሮበታልም። አሁን 6 9 ዓመት ተፈርዶበት 2 ዓመት ከታሰረ በኋላ ነው የተፈታው። ሌሎችም 40 60 ወንጀሎች አሉ። እነሱ ሁሉ በፌዴራል ፖሊስና በጠቅላይ አቃቤ ሕግ እንዳይጣሩ ታፍነው ነው። የታፈኑበት ምክንያት ከበቂው በላይ ማስረጃ ስላለ ማስረዳት እችላለሁ። የፍርድ ቤት የፍትህ አካላትን አጠቃላይ በሙስናና በብልሹ አሰራር ይዞ ነው እየተንቀሳቀሰ ያለው። ንጹህ የሆኑ የፍትህ አካላት ደግሞ አብዛኛው በዛ ጀርባ በ lobbying በ blackmailing ከአዱኛ ጀርባ ስለተሰለፉ።
ለምን ከሱ ጀርባ እነዚህ የፍትህ አካላት የጸጥታ አካላት ለምን ከእርሶ partner ጀርባ ተሰልፈው እርሱ ላይ ጥቃትና መገፋት ጫና የሚፈጥሩበት ምክንያት ምንድን ነው?
እንግዲህ በግልጽ የመጡት ነገር ምንድነው? Market monopoly ነው።
እሺ።
የኔ አይሎ መውጣት፣ ትናንትና ዜሮ የነበረ ሰው ዛሬ ለምን እዚህ ይደርሳል የሚል አብዛኛው የሚናገረው ነገር አለ።
እነማን ናቸው እነሱ?
ይህ የተለያየ የፍትህ አካላትና የፖሊስ አካላት ምን ምን
እነሱ ቢዝነስ ውስጥ የሉም። ቢዝነስ ውስጥ ያሉ company ዎች አሉ።
ቢዝነስ ውስጥ ያሉ company ዎች አሉ።
እነማን ናቸው እነሱ?
ግን ቀጥታ የ electrical business ሰዎች እና የኮንስትራክሽን ሰዎች።
በግልጽ እንደዚህ ናቸው ብለን እናውራ። የ electrical business ውስጥ የተሰማሩ ለምሳሌ?
በማስረጃ ካልተደገፈ ይህንን ነገር ብናገር በስም ማጥፋት ሊያስጠይቅ ይችላል እንጂ ከበቂው በላይ በቃል የተናገሩ ሰዎች አሉ። እነዛን በቃል የተናገሩ ሰዎችን በማስረጃ ማስደገፍ አይቻልም። አንተ ልታሰራን አልቻልክም። አሁን ደግሞ በኮንስትራክሽን መጣህብን። አሁን ደግሞ የአዲስ አበባ አልበቃህ ብሎ ባህር ዳር ድረስ four star ሆቴል ልገንባ ብለህ መጣህ ብሎ ያሉ በሀገሪቱ የታወቁ ሀብታሞች፣ ማንም ሰው ሊያውቃቸው የሚችል ሀብታሞች አሉ፣ በይፋ የተናገሩ። ግን እዛ በኋላ ሙስና
አቶ በላይ ነው አይደለም፣ ወደዛ ሳኒ ይሄ ነፃ ውይይት ነው። በግሎ ነፃና በትክክል ነው ብለው ያመኑበትን ሀሳብ በነፃነት የሚገልጹበት ቦታ ነው።
ለምሳሌ መናገር የምችለው አቶ ልዑል ሰገድ የዳሸን ባንክ ፕሬዚዳንት ዋናውን encircled አድርገው all finance እንይዛለን ተብሎ collateral ኣችን የያዙት በቃል አንተ ቆንቋና፣ አንተ ገንዘብ አታወጣም፣ ገብጋባ ነህ። አይ በእንግሊዘኛው እንዲሁም I have informal relations with others, I will fight, I will kill you ብለው እስከ ማለት ድረስ የደረሱ አቶ ልዑል ሰገድና የዳሸን ባንክ ሰዎች አሉ። ጌትነት የዛ በዘጠና ጌትነት ማለት የሳሪስ branch አልፎ ተርፎ አሁን በፍርድ ቤት ላይ ያለ እስከ ሰበር የደረሰ በእኔ በድርጅቴ ስም 10 ሚሊዮን 600 ሺህ ብር አውጥተን ሰጠናል፣ ንብረት ሽጠናል ብለው ሰበር ድረስ ያመኑ፣ አሁን ግን ሲከሰሱ በግልህ ነው ድርጅቱ አዱኛ ስላፈረሰው በግል ነው መክሰስ የምትችለው ስባል ተመልሼ ስከስ ክደው የተከራከሩ እስከ ሰበር ግን ያመኑበት እና ባንክ ለምሳሌ ይሄ ነው ያለው ሁኔታ።
ጌትነት ማለት?
የዳሸን ባንክ ሰነዶች አሉ እስከ ሰበር ድረስ።
ዳሸን ባንክ ዳሸን ባንክ ምን ሆነ?
አቶ ተበዳሪ ስለነበርኩ ለምን ለቀህ ትሄዳለህ? ለምን?
ለምን ነበር የተበደሩት? ለምን ዓላማ ነበር ገንዘቡን የተበደሩት?
አንደኛው አሁን ወደ 70 ሚሊዮን ብር ተበድሬ ያለው አሁን ዳሸን ባንክ።
ከማን?
አሁን ግን ፍርድ ቤት እየተከራከሩ ያሉት 70 ሚሊዮን ብር በላይ ሳይሆን የተበደረው 10 ሚሊዮን 600 ሺህ ብር ብቻ ነው ብለው ሰነዱን ሁሉ ሁለመናውን ክደው መዝገብ ሁሉ አልሰጠም ብለው አሁን በፍርድ ቤት ክርክር ላይ ነው ያለው።
ቆይ ቆይ፣ ከባንኩ 70 ሚሊዮን ብር ተበድሬ
ተበድሬ ሰነድ አለኝ ከ70 ሚሊዮን ብር በላይ።
እሺ።
ግን ፍርድ ቤት ለመርታት ሲሉ ድርጅቱ የተበደረው 10 ሚሊዮን 600 ሺህ ብር ነው አሉ። የሚያሳዝን ባንክ as a ባንክ ግለሰብ ቢክድ okay፣ ይሄ በሰነድ የተደገፈ ነው።
የሰነድ ማስረጃ
መናገር ይቻላል። አዎ ይሄው እዚህ ጋር መናገር ይቻላል።
እሺ፣ በኋላ በዝርዝር እናየዋለን።
10 ነጥብ።
እሺ፣ ቆይ
እኔን ድርጅቴን አፈረሱ። አቶ ልዑል ሰገድ ቀጥታ እንዲሁም informal ባለኝ ግብር የሚያስጣሉ እሳቸው ናቸው የሚል መረጃ አለኝ። ግብር ተጣለ። ድርጅቴ እንዲፈርስ አዱኛ ጋር ሆኖ ተደረገ። አዱኛ እነሱ ጋር ግንኙነት ፈጠረ። ድርጅቴ አፈረሰው። መፍረስ የለበትም ሂሳብ በቅድሚያ መጣራት ነው ያለበት አልኩኝ። ፍርድ ቤት እምቢ ብሎ አፈረሰው። ከሚገርመው ነገር ድርጅቴ ሳይከሰስ እንደ ግለሰብ እኔ ተከስሼ ነው ፍርድ ቤት ይፈርሳል ተብሎ እስከ ሰበር ድረስ የተወሰነው የ chain ስራ ስለሆነ። Company ሳይከሰስ እንዴት ብሎ ነው ድርጅት የሚፈርሰው? ይህን ሁሉ ተከራክሬ ያለሁ።
Partner ኦቹ የእርሶ አንደኛ አቶ አዱኛ አሉ።
አዱኛ ነው።
ሁለተኛ ግብፅ ሀገር ያሉ company ዎችም ነበሩ። ለምሳሌ ማን ነበር ስሙ?
እነሱ እኮ common interest አላቸው።
Common interest አላቸው።
Common interest ስላላቸው አዱኛና የግብፁ company አዱኛ ሁሉንም ስከስ አዱኛ ምስክር ሆኖ ነው የሚቀርበው።
የግብፁ company ና ሀገር ውስጥ ያሉት
To the የኔ partner ለምን እነዚያ ጋር የጥቅም ግንኙነት አላቸው።
የራሱ partner ማለት ነው።
አሁን ለምሳሌ ዳሽን ባንክ ስከስ መከላከያ ምስክር ሆኖ የቀረበው እሱ ነው።
ሌሎች የኬብል company ዎች አሉ ኢትዮጵያ ውስጥ።
እኔ ካስተዋወቅኩ በኋላ በጣም ብዙ ተከፍተዋል።
ለምሳሌ
እነ በጣም ታዋቂ በ4 ቢሊዮን የተቋቋመው እነ ቢሜት፣ እነ ቢሜት ወደ እንትን ወደ ሰበታ ከቱርክና ከኢትዮጵያ መንግስት ጋር ምናምን ሆኖ ነው የተቋቋመው።
Okay፣ ሰበታ መንገድ፣ አዎ።
ከዛ እዛ በፊት የተቋቋመ እኛ ቀጥሎ የተቋቋመ ኢሮ ኬብል አለ።
የት ነው እሱ?
ኢሮ ኬብል ቱርኮችና አንድ ግሎሪየስ የሚባል company ቤተሰቦች ናቸው ያቋቋሙት። ይህ ሁሉ የመጣው ከኔ በኋላ ነው።
እርስዎ በኮንስትራክሽን
ከዛ በኋላ በላያብ ኬብል የሚባል ሁሉ አለ።
በላያብ ኬብል። እሺ፣ እነዚህ ሰዎች ሁሉ እሺ፣ በቀጥታም ሆነ በተዘዋዋሪ እሺ፣ የለውም።
እነዚህ ሰዎች ጋር ምንም ግጭት የለኝም። የለኝም። ኬብል ፋብሪካማ ልክ ሲከፈት ሀገር ውስጥ በሚኒስትሮች በአቶ አለማየሁ ተገኑ፣ በእነ አቶ ግርማ ብሩ ሲመረቅ እኔ ራሱ አልተገኘሁም። Already ነገሩ ተፈጥሯል። ይህ ማለት 2001 ዓመተ ምህረት ማለት ነው። ምረቃው ላይ ሁሉ አልተገኘሁም።
የራሱ company ሲከፈት
የራሴው company ካይሮ ተፈራርሜ ይዤው የመጣሁት company።
እሺ፣ አሁን ተከፍቶ ስራ ላይ ነው።
ስራ ላይ።
የት ነው ያለው?
ትርፍም ሰጥቶን አያውቅም። እኔም አትድረስ ተብያለሁ። ቢሮም ፋብሪካውም።
ራስዎ ተደራድረው
ራሴ ገንብቼ ራሴ ካይሮ 10th of Ramadan ሄሊዮፖሊስ የሚባል ቦታ ሂጄ ተፈራርሜ ያመጣኋቸው ሀገር ውስጥ ከገቡ በኋላ ኔትወርኩ ለእነሱ ተከፈተ፣ ለእኔ ተዘጋ። እኔ ማግኘት አልቻልኩም። ጠቅላይ ሚኒስትር ብሞክርም አልቻልኩም። እነሱ ግን ጠቅላይ ሚኒስትር መለስን ወስደው ካይሮ አስጎበኙ። አስጎበኝና እኔ ጽህፈት ቤቱ እንዲዘጋብኝ ተደረገ። ጠቅላይ ሚኒስትር ቢሮ ጽህፈት ቤት እኔ እንዳልገባ ተከለከልኩ። እዛ እነሱ በቃ እንደፈለገ ነው የሚያደርጉት። በታክስ ደረጃ ኤልሲዌዲ ጥቆማ ሰጥቻለሁ ለገቢዎች፣ እኔን ሊያስገቡ አልቻሉም። መንግስትና እኔ common interest አለን። መንግስት ታክሱን collect ሲያደርግ damage ኡ የሚሄደው ወደ ኤልሲዌዲ ነው። በአንድ በኩል የኤልሲዌዲ ኤሌክትሪክ የ75% ባለድርሻ ተወካይ ነው ሚስተር ኢብራሂም ማለት፣ በሌላ በኩል ኤልሲዌዲ ኬብል ኢትዮጵያ ደግሞ ስራ አስኪያጅ ነው። ሁለቱንም conflict of interest አለ ሁሉ ብዬ ለፍርድ ቤትም ለአስተዳደርም አቅርቤ ያለሁ መልስ ላገኝ አልቻልኩም። እስከ ምክትል ጠቅላይ ሚኒስትር ቢሮ በግንባር አግኝቻቸዋለሁ። መልስ ላገኝ አልቻልኩም።
አቶ በላይነህ፣ አንድ ወደ ማጠቃለያ ከመሄዳችን በፊት ዳሽን ባንክ 70 ሚሊዮን ብር ዕዳ ብድር ተበድሬ ወስጃለሁ ብለው እያሉ ባንኩ ግን አይደለም 10 ሚሊዮን ብር ነው ብሎ ብሎ ሲከራከር፣ ሁለተኛ ራስዎ ግብጽ ድረስ ሄደው የ memorandum of understanding፣ ይሄ የጋራ ስምምነት፣ የጋራ መግባቢያ ውል ፈርሞ ያመጡትን company አዎ፣ እዚህ መጥተው የከፈቱት company ሲመረቅ እርስዎ እዛ ቦታ ላይ አልተገኙም።
10 ሚሊዮን 600 ምናምን ሺህ ብር ነው ስካድ
ድርሻ እንዳሉት ግን officially በግልጽ በይፋ ተነግሯል፣ ይታወቃል።
ከሀገር ውስጥ ሚዲያ አልፎ በ international media
በሮይተርስ ሳይቀር ተመዝግቧል፣ ማነው ተዘግቧል። ይሄ ሁሉ አንድ የሚያሳየው ነገር ቢኖር እርስዎን ከገበያ ማስወጣት፣ እርስዎን እየሄዱበት በነበረው የ aggressive የኢንቨስትመንት አካሄድ እንዳይቀጥሉ መግታት፣ በዛም ከገበያ ተወዳዳሪዎቹን ሌሎች የገበያ ተወዳዳሪዎች እንዲገቡና እርስዎ ከገበያ እንዲወጡ የተደረገበት ሴራ እንዳለ በግልጽ መገመትና ማሰብ ይቻላል። ያ ከሆነ በኋላ አሁን ያሉበት ሁኔታ ምን ይመስላል? እስቲ ያስረዱ።
ማደሪያ የለኝም፣ ምበላ የለኝም።
መኖሪያ ቤት ነበሩት?
መኖሪያ ቤት ነበረ፣ ground plus 2።
የት?
አቧሪ አካባቢ።
እሱን ወኪል ተሸጠ፣ ገንዘቡን ቀማኝ።
ለምን ተሸጠ?
ለምበላው የምንቀሳቀስበት መኪና ሁሉ የ company መኪና ስለ የ company ማለት የኔ ነው ብዬ ስለማምን የግል መኪና አልነበረኝም። ስለዚህ ለምበላው እና ጉዳይ ይህንን ጠበቃ ማቆምበት ምን ምን በሚል ቤቴን አንድ ቤት ነች ያለች ያችን ሸጥኩ። አሁን ምንም የለኝም።
ቤተሰብ ትዳር ነበር?
ትዳር ላገባ ስል ነው እንትን ያለው የተበተነው የዛሬ 10 ዓመት።
የተበተነው።
አሁን 47 ዓመቴ ነው። ያኔ 37 ዓመቴ ነው።
እሺ፣ እና አሁን just ያሉበት ህይወት?
ያለሁበት ሁኔታ ምንድን ነው? እንደው generalize አድርገን እንነጋገር ከተባለ total investment 400 ሚሊዮን ብር ነው። አዱኛ ነው አፍራሹ። አዱኛ ደግሞ የሌላ ሰው mission፣ የሌላ አካል mission የተቀበለው፣ ራሱም የዛ የወንጀሉ ዝርፊያውን የሳላቅ የዘረፈው ዝርፊያ እንዳይጋለጥበት ነው ያፈረሰው። ስለዚህ እኔ እየጠየቅኩ ያለሁት ለ10 ዓመት ሁለቱም company ዎች ቢዮሜጋ እና ዳይናሚክ ሲፈርሱ እና ህልውናቸውን ከማጣታቸው በፊት የሚፈርሱበት ምክንያት አለመግባባት አለ የሚል ነው። አለመግባባት አለ ብሎ ለማለት መጀመሪያ investigate ኦዲት፣ ልዩ ኦዲት ያስፈልጋል። ይሄ ጉዳይ የሁለታችን ጉዳይ ብቻ አይደለም፣ የመንግስት interest አለበት፣ አጠቃላይ የሀገር ጉዳይ ነው። ስለዚህ ህልውናቸውን ሳያጡ እኔም በ as a company manager ባጠፋሁት ወንጀል ቅድሚያ ኦዲት መደረግ አለበት፣ investigate መደረግ አለበት፣ ልዩ ኦዲት መደረግ አለበት። ዋናው ኦዲተር ሊገባ ይገባዋል። Because የመንግስት interest አለ። ስለዚህ ሁለቱ company ዎች ሲፈርሱ በቅድሚያ ኦዲት መደረግ አለባቸው። ኦዲት ያልተደረገ ያልተወራረደ ለሀገር ውስጥ ገቢም የምንከራከርበት ጭብጥ የለንም። አገር ውስጥ ገቢ በመካከል በሁለታችን ጭቅጭቅ መካከል 47 ሚሊዮን ብር ጥሏል። ያን ሁሉ አስተያየት አቅርቤያለሁ። አይመለከትም፣ ድርጅቱ ፈርሷል ነው የተባለ። አሁን 128 አድርሰውታል። ጣልቃ ገብተው ነበር፣ ወጥተዋል። ይህ ሁሉ የሚያሳየው የኔትወርክ ስራ መሆኑ ነው። ፍርድ ቤቶች እስከ ሰበር ድረስ በህገ ወጥ መንገድ በአንድ ጉዳይ ሁለት ውሳኔ የሰጡበት ሁኔታ ነው ያለው። ድርጅት ይፍረስ የተባለበት የንግድ ህግ አለ፣ የፋይናንስ ህግ አለ፣ የስራ አስኪያጆች ኃላፊነት ምን ይሆናል፣ የተለያዩ እና የኦዲት ህግ አለ። በተለይ በ2006 የወጣው 847 ኦዲት ሲደረጉ የተሟሉ ሰነዶች መኖር አለበት ይላል። የተሟላ ሰነድ ቀርቶ ቢሮዬ ተዘርፏል። ሰነዶች ያሉበት አዱኛና እነዚህ ኔትወርክ የሆኑ አካላት።
አቶ አዱኛ የት ነው ያሉት አሁን?
አቶ አዱኛ ሲመጣ እንግዲህ አንድ ብር ይዞ አልመጣም። 20,000 ብር ይዞ መጥቷል ከአባቱ።
በኋላ ላይ።
በኋላ ላይ። በአሁኑ ሰዓት ግን 60 ሚሊዮን ብር የሚያወጣ ትምህርት ቤት ከፍቷል። የት እንደመጣ አይታወቅም። ሃርመኒ ሂልስ የሚል ሳሚት መሄጃ በጎሮና በሳሚት መካከል ፍሊንትስቶን ሆምስ ፊት ለፊት ወደ ውስጥ ገባ ብለው በሰው ስም ground plus four ህንፃ ሰርቷል። ልጁን በማስረጃ ማስደገፍ ባልችልም ልጄን 20 ሚሊዮን ብር ታይላንድ ወስጄ አሳከምኩ ነው የሚለው። እኔ ግን የምበላ የለኝም።
ቆይ፣ company ው ጋራ ነበር፣ partner ነበራችሁ፣ 50 50 share ሆናችሁ የመሰረታችሁ company ዎች ነበሩ። Company ው ከሰረ ከሰረ ተብሎ ወይም ደግሞ አለመግባባት ተፈጠረ ተብሎ እሺ ተዘጋ።
ከሰረ አይደለም፣ አለመግባባት። ግን ለሽፋን ነው እሱ።
ግን ተዘጋ።
መዘጋት ሳይሆን ይፍረስ ተባለ።
ይፍረስ ተባለ እሺ።
ፍርድ ቤት። ሲፈርስ አላማው ምንድን ነው? አዱኛና ግብረ አበሮቹ የተለያየ አካላት ድርጅቴን ለመዝረፍ የፈለጉ አካላት ሆን ብለው ያቀነባበሩ ሴራ እንጂ ድርጅታችን
ማነጻጸር የፈለግኩት የእርሶ partner በ60 ሚሊዮን ብር የተሻለ company ከፍቶ ይኖራል። እርሶ
በተዘረፈ ምንጩ ባልታወቀ ገንዘብ በተዘረፈ more probably ከኛ company ነው የተዘረፈው።
ይኖራል።
ያንን የምልበት በቂ ማስረጃ አለ። ኦዲት ቢደረግ እንዴ አቶ ጌታቸው አናግረውናል።
አናግረውት ያውቃሉ?
ጠቅላይ አቃቤ ሕጉ። ከዛም በፊት እና አቶ ብርሃኑ ጸጋዬ አናግረውናል። ብዙ አካላት አናግረውናል። የሚሉት እኔ በህግና በህግ አግባብ ኦዲት ከተደረገ በኋላ ሽምግልናም ቢባል ሽታይ ምናለም አናግራናለች። በህግ አግባብ ይጣራል። ከተጣራ በኋላ አንድ ብርም የለህም ቢባል እወጣለሁ ነው። እሱ ደግሞ የዘረፍኩት እንደተደበቀ ሆኖ በሆይ ሆይ መታረቅ ነው የሚፈልገው። በሆይ ሆይ ማለት በ lump sum ይሄን ያህል ልስጥህ፣ just በግ እንደሚገዛው ገበያ ላይ በግ ይዘህ ይሄ ወፍራም ነው 1,000 ብር ወይም 2,000 ብር ብለን እንደምንለው እንደዚያ ነው። እኔ ደግሞ ኦዲት ይደረግ ነው ጥያቄ። አሁን ልዩነታችን ያች ነች። እሱ ዘርፏል፣ ለመዝረፉም ተቀጦበታል፣ ፋይልም ተደብቆለታል። በፍርድ ቤቶች ሳይቀር አምስት case እኮ የመጀመሪያ ደረጃ አራዳ ምድብ ችሎት፣ ስድስተኛ ወንጀል ችሎት በእኔ ስም ፈርሞ በእኔ አስመሳስሎ በእጁ ጽሁፍ ጽፎ እኮ ፍርድ ቤት ነፃ የሚልበት ሀገር እኮ ነው። መከላከል ሳያስፈልግ የሚለው ቢያንስ ቢያንስ ያንን በመከላከያ ምስክሮች disprove ሳያደርግ forensic የበላይነህ ፊርማ አይደለም፣ የእጅ ጽሁፉ የአዱኛ ነው። የአዱኛ ከሆነ ማን ፈረመው? ያንን አዱኛ disprove ማድረግ ነበረበት። ሳይደረግ ዳኞች እየተነገራቸው ነው የሚወስኑት።
አሁን በጥቅሉ ስንመለከተው የባንኮች እጅ አለበት፣ የጸጥታ አካላት እጅ አለበት፣ የፍትህ አካላት እንዳሉ አለበት፣ የመንግስት አካላትም ይህን ነገር ሰምተው መፍትሄ መስጠት አልቻሉም።
የፍትህ አካላት እንዳለ አሉበት። ያውቃሉ፣ አልፈለጉም።
ስለዚህ ለእርሶ ላይ ለደረሰው በደል፣ ሲፈጸም ለነበረው ጫና እንዲህ በሁለት ግለሰቦች መካከል ብቻ የተፈጠረ ሳይሆን መዋቅራዊ፣ የተቀነባበረ፣ የተደራጀ ጫና ነው ብሎ ማለት ይቻላል።
በእኔ አገላለጽ ከዚህም በላይ ነው። በማግባባት፣ በስም በማጥፋት፣ የኔን ስም በማጉደፍ፣ በሙስና፣ በኔትወርክ የተሰራ ስራ ነው።
ማን ነው ከዚህ ሁሉ ጀርባ ያለው?
እዚህ ሁሉ ጀርባ ያለው አዱኛ እና በማያገባቸው ገብተው mandate ሳይኖራቸው በግዴታ ተስማሙ ብለው ያስገደዱኝ አቶ ጌታቸው አምባዬ ጠቅላይ አቃቤ ሕግ፣ አንድ ሶስተኛውን ሳይታሰር ከኔ ጋር ይቅርታ ሳይጠይቅ ከ40 በላይ ወንጀል ፋይል የዘጋብኝ እነ ብርሃኑ ወንድማገኝ፣ እነ ግርማ ካሳ፣ የምክትል ኮሚሽነር ግርማ ካሳ።
ምንድን ናቸው? ፖሊስ።
ፖሊስ፣ አዲስ አበባ ፖሊስ። እነ ብርሃኑ ወንድማገኝ ፌዴራል ፖሊስ ላይ ከ20 በላይ መዝገብ የዘጉብኝ ተጨባጭ ማስረጃ እያለው፣ ምሳሌ ብንወስድ ዶዘር ተሰርቆ፣ በህገወጥ ደረሰኝ ተከራይቶ፣ በህገወጥ ውል ተከራይቶ፣ ድርጅት ከፈረሰ በኋላ ተሰርቆ የተከራየን እጅ ከፈንጅ አስይዤ መዝገብ የዘጉ ሙሉጌታ የሚባል አሁን ጠቅላይ አቃቤ ሕግ ላይ ያሉ እና አቶ ግርማ ካሳ፣ ያኔ ኮማንደር ካሳ፣ ብርሃኑ ማነው ግርማ ካሳ ናቸው። እና ሁሉም ነገር ቀጥታ መልስ የሚሰጥ የለም። እስከ ምክትል ጠቅላይ ሚኒስትር ደርሻለሁ። መልስ የሚሰጥ የለም። ያናግሩኛል፣ ዳኞችም ያናግራሉ፣ ያዝናሉ፣ ሚኒስትሮችም ያዝናሉ፣ ምክትል ጠቅላይ ሚኒስትርም ያዝናሉ።
ማዘን አይደለም ፍትህ ነው።
አዝነው ግን ምንም አንዲት ነገር መሬት ላይ የወረደ ነገር የለም።
ማዘን አይደለም፣ ፍትህ ነው የፈለጉት፣ ፍትህ ነው የጠየቁት፣ ፍትህ ነው ማግኘት ያለብዎት።
በቃ እኔም እሱን ነው አሁንም በፌስቡክም የምጮኸው፣ ለዓለም ሕዝብ የምጮኸው፣ ወደፊትም ሀገር ውስጥ ሚዲያ አልፌ ወደ ውጭ ሚዲያ በህይወት እስካለው ድረስ ላሳውቅ የምፈልገው ፍትህ፣ እኔ ያጣሁት ፍትህ ሌላ አካል እንዲያጣው ስለማያስፈልግ ቢያንስ ትምህርት ሆኖ እንዲያልፍ። መቼም የሰው ልጅ በዚህ ላይ ምድር ላይ ሲኖር አንድ እንጀራ ነው የሚበላው፣ ያውም ጤነኛ ከሆነ ነው። ከአንድ እንጀራ በላይ አይበላም። ስለዚህ ቢያንስ ቢያንስ ሀብቴን እንኳ ባጣ በግፍ እንዳጣሁት ህዝብ እንዲያውቅልኝ የምፈልገው ያ ነው። አቶ እኔ ጥሩ ነው የሚያስተናግዱት አቶ ብርሃኑ ጸጋዬ፣ ክቡር አቶ ብርሃኑ ጸጋዬ አሁንም ሰነድ ተወስዷል። ይኸው እንግዲህ በአዲስ 2 ወሩ አዎ 680 ገጽ አስገብቼላቸዋለሁ።
ሰነድ አስገብተዋል? እሺ። 680 ገጽ።
80 ገጽ በመረጃ ሳይሆን በማስረጃ የተደገፈ ነው።
እሺ። እሺ።
ይህንን ሁሉ እየተጣራ ነው፣ ግን እስካሁን ምንም ነገር አላገኘም። በሌላ በኩል ግን በፍርድ ቤት በህገወጥ መንገድ የንግድ ህጉንና የፋይናንስ ህጉን ባልተከተለ መንገድ መጣራት አለበት ተብሎ እስከ ሰበር ውሳኔ እየተሰጠ ነው። አሁንም እንደገና አቤት እያልኩ ነው። አሁንም ይግባኝ ላይ መልሰው በዛ መንገድ እየመለሱኝ ነው።
አሁን ይህ አዲሱ አመራር ከመጣ በኋላ፣ ለውጥ ከተደረገ በኋላ በእርሱ ላይ የሚፈጸመው ሴራና በደል ቀጥሏል እያሉኝ ነው?
እኔ አዎ፣ እንዲሁም እኔ ዶክተር አብይ መፍትሄ ይሰጡታል ብዬ ለእሳቸውም በ DHL ልኬ ነበር፣ በፖስታ ቤት በ EMS ልኬ ያለሁ።
ለጠቅላይ ሚኒስትሩ ማለት ነው።
አዎ፣ የፍርድ ቤት ጉዳይ ነው።
እሺ።
ወይዘሮ ኬሪያም ያውቃሉ፣ በግንባር አናግረውኛል። አቶ ያለውም አናግረውኛል። ፌዴሬሽን ምክር ቤት ህጋዊ፣ ህገ መንግስታዊና ሰብአዊ መብቴ ነው የተሳ ዶክተር አዲሱም በደንብ አናግረውኛል።
እሺ።
በደንብ አዎ፣ በደንብ አናግረውኛል።
የሰብአዊ መብት ኮሚሽን። እሺ።
ግን እሳቸው እንደ ንግግራቸው ፈጽመው አላሳዩኝም እንጂ በጣም ጥሩ ነው አካሄዳቸው። አቶ ብርሃኑ ጸጋይም በደንብ አናግረውኛል፣ ለኮሚቴ መርተውልኛል። ግን መሬት ላይ ጠብ ያለ ነገር አላየሁም። እኔም ዶክተር አብይንም ቢሆን ሙሴ ብዬ ያልኳቸው ከሀገር በፊት እኔ ነኝ። ፈርዖን እስራኤልን ነፃ እንዳወጣ፣ የእስራኤልን ግዛት ከሰቆቃ ነፃ እንዳወጣ እሳቸውም ነፃ ያወጡናል በሚል ሙሴ ያልኳቸው እኔ ነኝ።
ለምን አሏቸው?
ከዛ በኋላ ነው ጀነራል አሳምነው ሙሴ ያሏቸው እና ያንን እስከ መናገር ድረስ ደርሻለሁ።
እሺ።
ብዙ ነገር ለውጥ አይተናል። ብዙ deep ያውቃሉ። ግን በእኔ ጉዳይ ላይ መሬት ላይ ጠብ ያለ ነገር የለም። ከፍተኛ ፍርድ ቤት ያውቃሉ፣ ፕሬዚዳንቱ የመጀመሪያ ደረጃ ያውቃሉ። አቶ ደሳለኝ በርሄ ወንጀለኛ ሂሳብ አጣሪ አድርገው ሾመዋል። በጽሁፍ በማስረጃ ያለኝ።
ማን ናቸው እሳቸው?
ደሳለኝ የመጀመሪያ ደረጃ ፍርድ ቤት ፕሬዚዳንት የነበሩት የልደታ።
የት? እሺ።
ከፍተኛ ፍርድ ቤትም አቶ አሁን ዶክተር ውብሸት፣ ያኔ አቶ ውብሸት እሳቸውም ያውቃሉ።
ፌዴራል ፖሊስም እና አቶ ልዑልም everybody ያውቃል። ግን መሬት ላይ ወርዶ አንድም ተቀባይነት ያለው የተሰራ ነገር የለ። ሌላው ቀርቶ እንኳን የኔን interest፣ የኔን ህጋዊ መብቴን ለማስከበር፣ ሰብአዊ መብቴን ለማስከበር ይቅርና የመንግስት interest 128 ሚሊዮን ብር ግብር አለኝ እያለ እንኳ ገቢዎች ከገባ በኋላ የወጣበት ሁኔታ ነው ያለው። ያ ማለት በቃ just አይናችሁን ጨፍኑ፣ በቃ egoist ነት የተጠናወተው አካሄድ ነው እየተሄደ ያለው። ምንም አይናቸው አያዩም፣ ያዩኛል ግን በተግባር አያዩኝም። ይሰሙኛል ግን በተግባር አይሰሙኝም። ይጠይቁኛል ግን በተግባር ለውጤት አይሄድም። በቃ በአየር ላይ ያለበት ሁኔታ ነው ያለው። ይህ ማለት ደግሞ ከውጭ ለሚመጣውም ኢንቨስትመንት፣ አገር ውስጥም ለሚመጣው ኢንቨስትመንት ለካ እንዲህም አለ እየተባለ በር የሚከፍት ነው። 400 ሚሊዮን ብር ኢንቨስትመንት፣ 12 የቤት መኪና፣ 12 ፒካፕ እና እንትን የማሽከረክር የነበረ ሰው ዛሬ የምነዳው የለኝም፣ የምበላው የለኝም፣ የምኖርበት ቤት የለኝም።
አቶ
በቤተሰቦችም ሳይቀር ጫና እየተደረገባቸው ርቀውኛል። ስለዚህ ጎዳና ላይ ነው ያለሁት። የፍትህ ያለሽ ነው የምለው።
አቶ በላይነህ፣
አቤት።
እኛ ድምፁን ሰምተናል። ድምፁን እናስተጋባለን። ብሶቱን ለህዝብ ለመንግስት እንዲደርስ እናደርጋለን። ነፃ ውይይት ላይ እንግዳ ሆነው ተጋብዞ ስለመጡ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
እኔም እጅግ በጣም አመሰግናለሁ።